በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነብይ ነውና በሉ ስላንተ ይጸልያል። እስቲ በሉ ስላንተ ይጸልያል። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7፣ ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ የምታገኙት ኃይለ ቃል ነው። እዚህ ላይ የምናየው አሁን በአጸደ ሥጋ አብርሃምን ነው። ማንን ነው? ማንን ነው ንገሩኝ። አብርሃም። አሁን በአጸደ ሥጋ ይሄንን ያለው ደግሞ እግዚአብሔር ነው። ማን ያለው? ነብይ ነውና ስላንተ ይጸልይልሃል ያለው ማን ነው? እግዚአብሔር ነው የተናገረው። ጉዳዩ እንዲህ ነው። አብርሃም ካገሩ ከወገኑ ተሰደደ። አብርሃም ካገሩ ከወገኑ ሲሰደድ ሚስቱ ከአባቱ ወገን ያገባት በአባት ወገን ዘመድ ናት፣ እህቱ ናት። በእናት ወገን ግን ሩቅ ነው። ሁለት ነገር ይዟል። እናም በስደት ሀገር በዛ በሚኖሩበት በስደት ሀገር ለሚስቱ ለሳራ እንግዲህ በዛ ሀገር ስደተኞች ነንና ባይተዋሮች ነንና ምናልባት አንቺን ሲፈልጉ እኔን እንዳይገሉኝ፣ እኔን ሲፈልጉ አንቺን እንዳይገሉሽ ምንነን እንባባላሉ? እህትና ወንድም እንሁን። አንቺ ለጠየቀሽ ሰው ሁሉ ወንድሜ ነው በይ፣ እኔ ደግሞ እህቴ ነች እላለሁ። በአንድ በኩል እውነት ነው አይደለም? እህቱ ናት አይደለም? የአባቱ ዘመድ የአባቱ ቤተሰብ ስለሆነች የአባቱ ወገን ስለሆነች ዘመድ ናት፣ እህቴ ነች የሚልበት። በሌላ መልኩ ደግሞ ሚስቱ ናት። መሞት የለባቸውም፣ መሰንበት አለባቸው። ከመሞት ምን ይባላል? መሰንበት ይባላል። ስለዚህ በአንድ በኩል ደግሞ መሰንበት ስላለባቸው ባይተዋር ናቸው፣ ስደተኞች ናቸው፣ ሰው ሀገር ላይ ናቸው። ስለዚህ እንዳይሞቱ ለመሰንበት ጥበቡን ማን ሰጣቸው? አዎ ይህንን እንዲሉ እግዚአብሔር እውቀት ጥበብ ሰጣቸው። በዚህ እንዲያልፉ ፈተናውን እንዲያልፉ እግዚአብሔር ጥበብ ሰጣቸው። እንደተባለውም በዛች ሀገር ያሉ ክፉዎች ናቸው፣ ነፍሰ ገዳዮች ናቸው፣ ነጣቂዎች ናቸው። ስለዚህ ይህን ነገር ንጉሱ አቤሜሌክ ሰማ። እጅግ ውብ የሆነች የምታምር መልካም ሴት አንተ በምታስተዳድረው በዚህ ሀገር አንድ እንግዳ ሴት አለች። ባሏ ይሁን ወንድሟ ይሁን ምን ይሁን ደግሞ አብሯት በጣም ውብ የሆነ አንድ ሰው አለ ብለው ለንጉሱ ለአቤሜሌክ ነገሩት ይላል። ያችን ሀገር ለሚያስተዳድር። ከዚህ በኋላ የእሱን ወታደሮች ልኮ በአስቸኳይ አብርሃምንና ሳራን ወደ ቤተ መንግስት አመጣቸው ይላል። ወደ ቤተ መንግስት። ወደ ማ ቤተ መንግስት?
ወደ አቤሜሌክ ቤተ መንግስት ተጠሩ። ምን ናት ይቺ አለው ንጉሱ። እህቴ ነች አለ እንደተነጋገሩት። አንቺስ ምንሽ ነው? ወንድሜ ነው አለ። ነውሽ? አዎ። በይ አንቺም የንግስቶች ንግስት ትሆኛለሽ፣ አንተም ስልጣን ይሰጥሃል፣ በሀገሬ በቤተ መንግስቴ ትልቅ ስልጣን ይሰጥሃል ተባብለው ተነጋገሩ። አብርሃም ወደ እግዚአብሔር አመለከተ፣ እሷም ወደ ንጉሱ ገባች። ነገር ግን እግዚአብሔር ይጠብቃት ስለነበረ በደንብ በውበት ላይ ውበት እስክትጨምር እስክትዘጋጅ ራሷን እስክታዘጋጅ ድረስ አልነካትም። አብርሃም ደግሞ ይጸልያል። ምን ያደርጋል? ነብይ ነውና፣ ነብይ ነውና ስላንተ ይጸልያል። ለዚህ ሰው እንቅፋት እንዳንሆን፣ ለዚህ ሰው መሰናክል እንዳንሆን እግዚአብሔር ሆይ አንተ አድነን እያለ ይጸልያል አብርሃም። ምክንያቱም ይህ ንጉሥ ጠይቋል፣ ሚስቴ፣ ወንድሜ፣ እህቴ ተባብለዋል። ስለዚህ በእኔ ምክንያት እንዳይሰናከል፣ እንዳይቀሰፍ፣ እንዳይሳሳት እያለ አብርሃም ይጸልያል። ወደ ማን? ወደ እግዚአብሔር ይጸልይ ነበርና ከዛ በውበት ላይ ውበት ስትጨርስ ወደ ንጉሱ እልፍኝ ገባች ይላል። ከንጉሱ ጋር ተኛች ይላል። ስትተኛ ግን እግዚአብሔር እጁን አነሳ። ክብር ምስጋና ለመድኃኔዓለም ይሁን። አመስግኑት እስኪ እግዚአብሔር። እናም ንጉሱ እግዚአብሔር እጁን አንስቶ ባላላት እንዳትነካታል። ምን አላት? አያችሁ የእግዚአብሔርን ጥበቃ። ራሳችሁን ተሰጣችሁ እግዚአብሔር እንዲህ ይጠብቃል ወገኖች። ባላላት እንዳትነካት አላወክም እንጂ አጠፋህ ነበር አለው እግዚአብሔር። ከዚህ በኋላ ሰውነቱ አበጠ ይላል። እግሩ፣ እጁ፣ ሰውነቱ ተነፋ፣ ተነፋፋ። እግዚአብሔር ተናግሮታልና ተቆጣ ሰውነቱ። ከዚህ በኋላ ተነስቶ ሳራ ምን አደረግኩሽ? ወንድሜ ነው አላልሽኝም? አለ። ፈርቼ ነው አለ። አብርሃም ተጠራ። እህቴ ነች አላልከኝ? ምን እናድርግ? በዛ ሀገር ስደተኞች ነን። የዛ ሀገር ሰዎች ጨካኞች ናቸው፣ ይገሉኛል። በአንድ በኩልም እውነቴ ነው፣ የአባቴ ወገን ናት አለ። የአባቴ ወገን ናት፣ እህቴ ናት። በአንድ በኩል ግን ሚስቴ ናት ብሎ እውነቱን ነገረው። እናም አቤሜሌክ ምን አለ? ሳራ እግዚአብሔር ጽድቅሽን ገልጧልና በዚህ ሀገር እኔ በማስተዳድረው ሀገር የበቃሽን አሽከርና ገረድ ወርቅና ብር ይዘሽ ንገሽ አላት። ክብር ምስጋና ለእግዚአብሔር። ከነባልሽ እግዚአብሔር ይመስገን። ባልሽንም ይዘሽ አሽከር፣ ገረድ፣ ወርቅ፣ ብር የሚያስፈልገው ከቤተ መንግስት በቃኝ እስኪሉ ድረስ አስይዞ በዛች ሀገር አንግሶ አስቀመጣቸው። እግዚአብሔር የተመሰገነ ይሁን። ስለዚህ በል አብርሃም ስላንተ ይጸልያል፣ ነብይ ነውና ስላንተ ይጸልያል፣ እሱም ይፈውስሃል አለው። ክብር ምስጋና ለእግዚአብሔር ይሁን። እሱም ይፈውስሃል አለው። አብርሃም መጣ ጸለየ ይላል። አብርሃም ሲጸልይ አቤሜሌክ ዳነ፣ ቤተሰቡ ሁሉ ተፈወሰ፣ የሚስቶቹን ማህፀን ሁሉ ፈታ። አቤሜሌክ ልጅ በልጅ ለሆነ ይላል። ክብር ምስጋና ለእግዚአብሔር ይሁን። የአብርሃም ጸሎት ነው። የአብርሃም ጸሎት የአቤሜሌክን ቤት ባርኳል፣ ሰዎቹን ፈውሷል። ስለዚህ ነብይ ነውና ስላንተ ይጸለያል። ይሄ አሁን የተፈጸመው በምንድን ነው? በአጸደ ሥጋ ነው። አሁን አብርሃም በዚህ ምድር ላይ ሕይወት አለው የለው? አለው። ሕይወት ያለው ሰው፣ እግዚአብሔር የሚያውቀው ሰው፣ እግዚአብሔር የባረከው ሰው ነው። አብርሃም ሞተ። ምን ሆነ? ከሞት በኋላ ደግሞ ሕይወት አለው። እሱን ደግሞ እናያለን። የሉቃስ ወንጌል ምዕራፍ 16 ቁጥር 19። የሉቃስ ወንጌል ምዕራፍ 16 ቁጥር 19 እነሆም አልዓዛር ሞተ ይላል። ማን ሞተ? ድሃ ነበር። ከነዌ ከእጁ ጥራጊ ከገበታው ፍርፋሪ የሚፈልግ ምስኪን ድሃ፣ በቁስል የተመታ ድሃ ነበረ። ይህ ድሃ ሞተ፣ መላእክትም ይላል ወሰዱት፣ በአብርሃምም እቅፍ አኖሩት ይላል። ክብር ምስጋና ለእግዚአብሔር ይሁን። በማን እቅፍ አኖሩት? አብርሃም ሞቷል። አሁን አለ። ይኸውላችሁ ነፍሱ ሕይወት አለው። አሁን ሕይወት የሌለው ነፍስ ይቀበላል እንዴ? አዎ፣ የድሆች አባት ስለሆነ የምስኪኖች አባት ስለሆነ አብርሃም የአልዓዛርን ነፍስ ተቀበለ። ማን ወስዶ ሰጠው? ቅዱሳን መላእክት። ስለዚህ ሰው ከሞተ በኋላ አያማልድም፣ አይናገርም፣ ስራ አይሰራም ማለት አንችልም። እንችላለን? አንችልም። አብርሃም የሚያወራው በዚህ ምድር እያለ በአጸደ ሥጋ እያለ ያወራ ነበር። በአጸደ ነፍስ እያለ ደግሞ ያወራ ነበር፣ ይነጋገር ነበር። ስለዚህ ወገኖች ምናልባት እነዚህ ሰው ከሞተ በኋላ አያማልድም የሚሉ ሰዎች እግዚአብሔርን ክህደት ነው። እግዚአብሔርን ክህደት ነው፣ መካድ ነው። እግዚአብሔርን መካድ ነው። ጻድቃንን ሰማዕታትን ብቻ አይደለም፣ እግዚአብሔርን መካድ ነው። መጠንቀቅ ያስፈልጋል። ሁለተኛውን አሳያችኋለሁ። ለአብርሃም ይበቃናል። ሁለተኛው ኦሪት ዘኍልቍ ምዕራፍ 14 ቁጥር 19። ኦሪት ዘኍልቍ ምዕራፍ 14 ቁጥር 19 እዚህ ላይ የምናየው በአጸደ ሥጋ ሙሴን ነው። ማንን ነው? ሙሴ። በአጸደ ሥጋ ማንን? ሙሴ። ሙሴ ወደ ግብፅ ተልኳል። ከግብፅ ደግሞ መከራ የበዛባቸውን 430 ዘመን እንደ ጭቃ የተረገጡትን መብት ያጡትን እነዚህን ነፃነት ያወጀላቸውን እግዚአብሔር ነፃ ያወጣቸውን የጠራቸውን ሙሴን ልኮ 600,000 እስራኤላውያንን አውጥቷል። ክብር ምስጋና ለእግዚአብሔር ይሁን። ስንት ሺህ? ስንት ሺህ? 600,000 እስራኤላውያን ናቸው ባህረ ኤርትራን ከፍሎ ያሻገራቸው በቅዱስ ሚካኤል ተራዳኢነት። በኦሪት ዘኍልቍ ምዕራፍ 14 ላይ መመልከት ትችላላችሁ። እናም ሙሴ እነዚህን ሰዎች በምድረ በዳ እግዚአብሔር መና እያወረደ ቀን በደመና ሌሊት በብርሃን እየመራ እየመገበ ይወስዳቸው የነበሩት ሰዎች እግዚአብሔርን አሳዘኑት ይላል። ማንን አሳዘኑ? እግዚአብሔርን አሳዘኑት። ስለዚህም እግዚአብሔር ተናደደ፣ ተቆጣ፣ ሊያጠፋቸው ፈለገ ይላል። ማንን? እነዛ ህዝቦች፣ እግዚአብሔርን ያሳዘኑ ህዝቦችን ጣዖት አምልከው ስለከዱት ፊታቸውን ስለመለሱ እግዚአብሔር ተቆጣ ይላል። ሲቆጣ ሙሴ እንዲህ ብሎ ጸለየ ይላል። እዚህ ምዕራፍ ላይ እንድትመለከቱት እባክህ በሉ፣ እባክህ ይህንን ህዝብ ይቅር በል፣ ይህንን ህዝብ ይቅር በል። ተሳስተናል፣ አጥፍተናል፣ በድለናል። አንተ ግን ምሕረትህ የበዛ ቸርነትህ የበዛ ስለሆነ ማረን፣ ይቅር በለን። አለበዛ ግን የኔን ሕይወት ከሕይወት መጽሐፍ እኔን ደምስስ አለ ሙሴ ሲጸልይ። ሙሴ እጁን ዘርግቶ እንደዚህ ስለጸለየ እግዚአብሔር ምን አለ? ሙሴ አለው እግዚአብሔር። እስቲ በሉ ሙሴ ስለ ቃልህ ስለ ልመናህ ይቅር ብያለሁ አለ። ክብር ምስጋና ለእግዚአብሔር። እዚህ ምዕራፍ ላይ ታገኛላችሁ። ስለምንህ፣ ስለ ቃልህ፣ ስለ ልመናህ ምን ብያለሁ? ይቅር ብያለሁ አለ እግዚአብሔር። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። እንደዚህ ነው እግዚአብሔር ሲለምኑት ማለት ነው። አሁን ሙሴ የሚለምነው በምንድን ነው? አሁን በስጋ ያለ ነው። አሁን በአጸደ ስጋ ነው የምናየው። አሁን ሙሴ ሞተ። ከሞት በኋላ ደግሞ ያለውን ሕይወት እናያለን። ሙሴ ሞተ፣ በምድረ በዳ ቀበሩት ይላል አይልም መጽሐፍ? ሙሴ ሞተ። ከሞተ በኋላ ደግሞ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ ሲነጋገር እንግዲህ እናየዋለን ማለት ነው። ሙሴ አንድ ጥያቄ ጠይቆ ነበር። በኦሪት ዘፍጥረት በኦሪት ዘጸአት ምዕራፍ 32 ላይ እንደምንመለከተው እግዚአብሔርን አንድ ጥያቄ ጠይቆት ነበር። እግዚአብሔር ሆይ ይህን ያህል ባለሟል ከሆንኩ አንተን ለማነጋገር አንተን ለማየት ይህን ያህል ከመረጥከኝ ካበቃኸኝ እባክህ አንድ ጊዜ ፊትህን አሳየኝ ብሎት ነበር። ምንህን? ፊትህን አሳየኝ ብሎት ነበር። ነገር ግን እግዚአብሔር ምን አለ? አዎ ሙሴ በጣም እወድሃለሁ፣ መርጬሃለሁ፣ 570 ቃላትን ካንተ ጋር ተነጋግሬያለሁ። ነገር ግን አለው ሙሴ ገና ብዙ ስራ አለ፣ እኔን ያየ ይሞታል። ስለዚህ እንድትሞት አልፈልግም። በአጭር ቁመት በጠባብ ደረት ሆኜ ስጋ ለብሼ ታየኛለህ አለው። ምን ትለኛለህ? የለመንከኝን ጥያቄ በኋላ ዘመን ስጋ ለብሼ ፍጹም ሰው ፍጹም አምላክ ሆኜ ስመጣ ታየኛለህ የሚል ቃል ኪዳን ሰጥቶት ነበር። በዚህ ምክንያት በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ እንዲህ አለው፣ ጌታችን በሉ መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር እነሆ ተገለጠ፣ በፊታቸውም ተለወጠ። አዎ ሶስቱን ሐዋርያት ይዞ ነበር የወጣው። ማን ማን ናቸው? ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። ሶስቱን ይዞ ወጥቶ ነበርና በፊታቸው ተለወጠ፣ አንጸባረቀ ይላል። በዚህም ጊዜ ሙሴ ከማን ጋር ያወራ ነበር? ከማን ጋር ያወራ ነበር ሙሴ? ከጌታ ኢየሱስ ክርስቶስ ጋር። ክብር ምስጋና ለመድኃኔዓለም ይሁን። ሙሴን ከየት አመጣው? ከመቃብር። ኤልያስን ከየት አመጣው? ከብሔረ ሕያዋን። ሙሴና ኤልያስ ከማን ጋር ያወሩ ነበር? ከጌታ ኢየሱስ ክርስቶስ። ሕይወት አላቸው የላቸውም? ንገሩኝ። ክብር ምስጋና ለእግዚአብሔር ይሁን። ሞቶ መቅረት የለም ወገኔ። ስለዚህ ሙሴ በአጸደ ነፍስ ነው አሁን በአጸደ ሥጋ ከጌታ ጋር የሚያወራው በአጸደ ነፍስ ነው የሚያወራው። በአጸደ ነፍስ ከጌታ ኢየሱስ ክርስቶስ ጋር እያወራ ነው ማለት ነው። ከጌታ ጋር ይነጋገሩ ነበር። ከዛ ጴጥሮስ እየቃዠ ነበር ይላል። እንደ ሰመመን ወስዷቸው ሙሴ ጴጥሮስ እየቃዠ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። በዚህ መኖር ለእኛ መልካም ነው ጌታ ሆይ፣ አንድ ለኤልያስ፣ አንድ ለሙሴ፣ አንድ ለአንተ፣ ሶስት ዳሶች እንስራ አለ። ክብር ምስጋና ለእግዚአብሔር ይሁን። ተመልከት፣ ሶስት ዳሶች እንስራ። እዚህ ጋር ሁለት ነገር አለ። አንደኛው የምናየው ነገር በዚህ መኖር ለእኛ መልካም ነው፣ ከጌታ ጋር መኖር። ሁለተኛ ጴጥሮስ ለእኛ አላለም፣ ለእኔ አላለም። አንድ ለኤልያስ፣ አንድ ለሙሴ፣ አንድ ላንተ ነው ያለው አይደለም? አስቀድሞ ለሌላው ማድረግ እንደሚገባ ተምረናል ማለት ነው። እና ዋናው አሁን እኔ ላስተምር የፈለኩበት ዋናው ነገር ነብይ ነውና ስላንተ ይጸልያል ነው።
ስለዚህ ሙሴ በአጸደ ሥጋ አየን አይደለም? ሙሴን በምን አየን? በአጸደ ነፍስ አየን ማለት ነው። ሌላው የሉቃስ ወንጌል ምዕራፍ 20 ቁጥር 34 ቁጥር 34 ቅድም ጻድቃንን ሰማዕታትን ከሞት በኋላ ሕይወት የላቸውም አያማልዱም ብሎ መካድ እግዚአብሔርን መካድ እንደሆነ እንድታውቁት ነው ይችን ጥቅስ የምሰጣችሁ። እንዲህ ይላል፣ ወደፊት በሉ፣ ወደፊት ሊሞቱ አይችሉም የትንሣኤ ልጆች ናቸውና የሕያዋን እንጂ የሙታን አምላክ አይደለሁም። የእኛ ጌታ እንዲህ አለ። ክብር ምስጋና ለመድኃኔዓለም ይሁን። የማጌታ ነው? ሕያዋን አብርሃም ሕያዋን ነው። እኔ በሉ የይስሐቅ ያዕቆብ የአብርሃም አምላክ ነኝ። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። ወደፊት ሊሞቱ አይችሉም። ይሄ ጥያቄ የመጣው ሰዱቃውያን የሚባሉ አሉ፣ አማኞች ናቸው። ጌታ ሆይ አሉ፣ አንድ ሴት 7 ወንድማማቾች አግብተዋታልና ለማን ትሆናለች በገነት? ሰባቱም አግብተዋታልና ለየትኛው ትሆናለች ብለው ጠይቀውት ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አዎ በዚህ ዓለም እንደሚደረገው አለ፣ በዚህ ዓለም እንደሚደረገው እንደምናየው ማግባት፣ መጋባት፣ መውለድ፣ መብላት፣ መጠጣት የለም። የጾታ ልዩነትም የለም። በገነት አለ እንደ መላእክት ይሆናሉ አለው። እንደምን ይሆናሉ? እንደ መላእክት ይሆናሉ። ስለዚህ ወደፊት ሊሞቱ አይችሉም። ምክንያቱስ የትንሣኤ ልጆች ናቸውና። ነን አይደለንም? ነን አይደለንም? ንገሩኝ። የትንሣኤ ልጆች ነን እኮ። የእኛ ጌታ ተነስቷል። ደስ ይበላችሁ። እግዚአብሔር የተመሰገነ ተነስቷል። እኛ የትንሣኤ ልጆች ነን። ሞት ወደፊት የለም። ጻድቃን አይሞቱም፣ አረፉ ነው የሚባለው። ስለዚህ እኔ የማን አምላክ ነኝ አለ? የሕያዋን የአብርሃም የይስሐቅ የያዕቆብ አምላክ። እኔ ሕይወት ላላቸው የዘላለም ሕይወት ለሰጠኋቸው የሕያዋን አምላክ ነኝ አለ የኛ ጌታ። ክብር ምስጋና ለእሱ ይሁን። ሲያመስግኑት እግዚአብሔር። አዎ እዚህ ላይ ደግሞ የምናየው ኤልሳን ነው። ሁለተኛ መጽሐፈ ነገሥት ምዕራፍ 13 ቁጥር 20 እስከ 23። ሁለተኛ መጽሐፈ ነገሥት ምዕራፍ 13 ቁጥር 20 እስከ 23 ያለውን ነው የምናየው። ነብዩ ኤልሳ ሞተ ይላል። እስቲ በሉ ነብዩ ኤልሳ ሞተ ቀበሩትም ይላል። ልብ በሉ። ኤልሳ ሞቶ ቀበሩት ይላል። ከዛ በዛ ነብዩ ኤልሳ በተቀበረበት ቦታ ላይ አንድ ሙት ሬሳ አስከሬን ይዘው ሲቀብሩ አደጋ ጣዮች መጡባቸው። ስለዚህ ሬሳውን በኤልሳ መቃብር ላይ ጣሉና እነሱ ሸሹ ይላል። ያን ሬሳ ኤልሳ መቃብር ላይ ሲጥሉት የኤልሳ አጥንት ነካው ይላል። ሙቱም ተነሳ። ክብር ምስጋና ለእግዚአብሔር ይሁን። ምኑ ነው ያስነሳው? አጥንቱ። የማጥንት የሞተው ሰው የኤልሳ አጥንት ነው ያስነሳው ይሄን ሰው። ስለዚህ እግዚአብሔር ቃል ኪዳን አለው የለውም? ንገሩኝ። ይኸውላችሁ ኤልሳ በሕይወቱ ሙሉ የእግዚአብሔር አገልጋይ ነው። ሕይወቱን ካለፈ በኋላ በእግዚአብሔር ዘንድ ነው ያለው።
ሕይወት አለው፣ ነፍስ አለው። በዚህ ምክንያት ነው አጥንቱ ሙት ለማንሳት የበቃው። ስለዚህ የሞተ ሰው ስንት አጥንቶች አሁን በየቦታው እየወጡ ነው አይደለም ወገኖች? ይሄ ግን አጥንት ልዩ ነው። ይሄ አጥንት ልዩ ነው። የኤልሳዕ መቃብር ልዩ ነው። ሙቱ ተነስቶ እነዛ ከሚሸሹት ሰዎች ጋር በእግሩ ቆሞ ሄደ ይላል። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። እንግዲህ አስተውሉ። እንግዲህ ከሞት በኋላ ሕይወት አለ። ለዚች ሕይወት ነው መጨነቅ። ለዚህ ለሚያልፈው ዓለም አይደለም መጨነቅ። ለዶላር፣ ለብር፣ ለወርቅ፣ ለምናምንቴ ነገር፣ ለዕለት ደስታ አይደለም መጨነቅ። ሕይወት ላለው ነገር ለዘላለማዊ ሕይወት ነው መጨነቅ ያለብን። እንደሱ ነው መጨነቅ። ስለዚህ ሌላው ቅዱስ ጳውሎስ ያለውን ነው አሁን የምናየው። ቅዱስ ጳውሎስ ያለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እንዲህ ይላል። ሁላችሁም ይህችን ቃል በሉ። በእኛ በሉ፣ በእኛ የማስታረቅ ቃል አኖረ። ምን አኖረ? በማ? በእኛ። ልብ በሉ። ቅዱስ ጳውሎስ ይህንን ሲጽፍ በነ ጳውሎስ በነ ጴጥሮስ በሐዋርያት ላይ የማስታረቅ አገልግሎት ማን አስቀምጧል? እግዚአብሔር። እንዴት እንደሚያማልዱ፣ እንዴት እንደሚረዱ፣ እንዴት ከእግዚአብሔር ጋር እንደሚያስታርቁ ምን አለ? በእኛ የማስታረቅ ቃልን አኖረ። እርቅ በቃሉ ነውና፣ ድነት በቃሉ ነውና፣ ሕይወት በቃሉ ነውና አኖረ አለና ይሄ ብቻ አይደለም። እንግዲህ በሉ፣ እንግዲህ እግዚአብሔር በእኛ እንደሚማለድ በእኛ እንደሚማለድ ስለ ክርስቶስ ታረቁ ብለን እንለምናችኋለን። ለዚህም መልእክተኞች ነን አለ። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። የማማለድ ስልጣን ተሰጥቷቸዋል አልተሰጣቸውም? ንገሩኝ። ተሰጥቷቸዋል። በእኛ እንደሚማለድ ይወቋል። እኛም ደግሞ ለዚህ መልእክተኞች ነናል። ለማስታረቅ ከእግዚአብሔር ጋር ነው ለማስታረቅ የተላኩት አይደለም ሐዋርያት? አይደለም ወይ ንገሩኝ። አዎ። ስለዚህ የማማለድ ስልጣን እንዴት እንደሰጣቸው እንድናይ ነው። ሌላው ከሞት በኋላ ሕይወት ሲኖር ምን አይነት ልመና ለእግዚአብሔር ያቀርባል? እግዚአብሔር ጋር በዚህ እግዚኦ እንደምንለው እንደምንለምነው እንደምንጸልየው እዛም ጸሎት አለ፣ ልመና አለ ከሞት በኋላ። እሱን ደግሞ እናያለን። ራዕየ ዮሐንስ ምዕራፍ 6 ቁጥር 9፣ ራዕየ ዮሐንስ ምዕራፍ 6 ቁጥር 9 የእግዚአብሔርን ቃል የጠበቁትን ሰዎች ሁሉ ነፍሳት ምናቸው? ነፍሳት ነፍሳቸው ነው። ልብ በሉ። ከተሰዋው መስዋዕት በሉ በታች አየሁ፣ እንዲህም ይሉ ነበር ይላል። እንዲህም ይሉ ነበር በሉ እስቲ፣ እስከ መቼ ድረስ ደማችን ይፈሳል? እስከ መቼ ድረስ ግፍ ይፈጸምብናል? አቤቱ እይ እንጂ ዝም አትበል እያሉ ይጮሁ ነበር ይላል። በምንድን ነው አሁን የሚጮሁት ንገሩኝ? በነፍሳቸው ነው የሚጮሁ። ከሞቱ በኋላ ነው የሚጮሁ። እስከ መቼ ድረስ ነው በወንድሞቻችን ላይ ይሄ ግፍ የሚፈጸመው? እስከ መቼ ድረስ ነው እያሉ ይጮኻል። የእግዚአብሔር ቃል ግን እንዲህ አለ፣ ገና አለ እንደናንተ ሰማዕትነት የሚቀበሉ የቀሩ አሉ። እነሱ ያንን የሰማዕትነት አክሊል እስኪረከቡ ድረስ ይቀጥላል ብሎ መልሶ ሰጥቷቸዋል።
ገና ዓለም እስኪያልፍ ድረስ የሚሰዉ ብዙ ናቸው። ዛሬም በየአረብ አገር አንገታቸው እየተቆረጠ ሽንት ቤት የተጣሉ ባህር የተጨመሩ ብዙ ሰማዕታት አሉ። በሃይማኖታቸው ምክንያት ብዙ ግፍ የደረሰባቸው ወጣቶች፣ እናቶች፣ እህቶች፣ ወንድሞች አሉ። ገናም ብዙ ሰማዕታት አሉ። ሰማዕት ማለት እውነተኛ ምስክር ማለት ነው። እስቲ በሉ ሰማዕት ማለት በሉ እስቲ እውነተኛ ምስክር ማለት ነው። ከዲያቆናት መካከል እውነተኛ ሰማዕት ሆኖ ቀዳሚ የተባለው ማን ነው? እስቲ ንገሩ። ቀዳሚ እስጢፋኖስ ነው። ቀዳሚ ሰማዕት ተባለ። በድንጋይ ተወግሮ ደሙ እየፈሰሰ አቤቱ እግዚአብሔር ሆይ ይህንን ኃጢአት አድርገህ አትቁጠርባቸው እያለ ይማልድ የነበረ እስጢፋኖስ ነው። በሐዋርያት ሥራ ምዕራፍ 7 ቁጥር 54 እንየው። በሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ ተመልከቱ። እግዚአብሔር እንዲህ ነው ወገኔ። እናም ሰማዕትነት ሕይወት ነው። እስጢፋኖስ ሞተ ነው ያለው ወይስ አረፈ ነው ያለው? አረፈ ነው ያለው ወገኔ። አረፈ፣ አንቀላፋ ነው ያለው። አልዓዛር አንቀላፋ፣ እስጢፋኖስ አንቀላፋ። ምን ማለት ነው? አረፈ ማለት ነው። ስጋን ለሚገሉ ወዮላቸው እንጂ በነፍስ ሞት የለም ወገኔ፣ የለም እኮ ክብር ነው። እስከ ሞት ድረስ በሉ እስቲ፣ እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል እሰጥሃለሁ። ራእየ ዮሐንስ ምዕራፍ 2 ቁጥር 10። ራእየ ዮሐንስ ምዕራፍ 2 ቁጥር 10 የሕይወት አክሊል እሰጥሃለሁ። እንግዲህ አሁን የነገርኳችሁ በአጸደ ሥጋ የነበሩ በአጸደ ነፍስ አሁን ያሉ ሥጋቸውን አሳልፈው በነፍሳቸው እየጸለዩ እየጮሁ እየለመኑ እያማለዱ ያሉትን አያችኋቸው? ሰማችኋቸው? መጽሐፍ ቅዱስ ነው ዳኛው። መጽሐፍ ቅዱስ ማንበብ ነው። መጽሐፍ ቅዱስን አስተውሎ ማንበብ ነው። በመጽሐፍ ቅዱስ ያልተጻፈ ያልተመዘገበ የሰው ሕይወት የለም። ይህንን ማየት ነው። ሌላው ታዲያ እኛ ጻድቅ ነን፣ እኛ ጻድቅ ነን፣ ቀጥታ ኢየሱስን ማግኘት እንችላለን ለሚሉ ቅዱስ ዮሐንስ ያለውን ደግሞ እናያለን። ለመሆኑ ጻድቅ አለ? ጻድቅ አለ ወይ? ይኸውላችሁ ሮሜ ምዕራፍ 3 ቁጥር 11 አንድስ እንኳን በሉ እስቲ እባካችሁ ጻድቅ የለም፣ ሁሉም ተሳስተዋል። የማይሳሳት አለ? ያልተሳሳተ አለ? የለም። ስለዚህ አለ ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ አለ፣ ኃጢአት በሉ ኃጢአት የለብንም ብንል ራሳችንን እናስታለን። ምን እናስታለን? ራሳችንን እናስታለን። ማንም ሰው ኃጢአት የለብኝም ቢል ምን ሆኗል? ስቷል፣ ተሳስቷል። በእሱም ዘንድ እውነት የለም ይላል። እኛ አማላጅ ያስፈለገን የእመቤታችን አማላጅነት፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት አማላጅነት ያስፈለገን ፍጹም ስላልሆን ነው። ኃጢአት ስላለብን ነው። ማንም ፍጹም እውነተኛ ጻድቅ ስለሌለ ነው። ስለዚህ ረዳት ያስፈልገናል አያስፈልገንም? ረዳት ስላስፈለገን ነው አማላጅ የፈለግነው። አማላጆቻችን የምንለው ለዚህ ነው። ሌሎች ምናልባት በቅተው ከሆነ ንጹህ ከሆኑ ኃጢአት ከሌለባቸው ቀጥታ ኢየሱስ ጋር መሄድ ይችላል። መልካም ነው፣ መልካም ነው። ግን ማን ነው ንጹህ? ማን ነው ንጹህ ንገሩኝ። እንደ ቅዱስ ዮሐንስን እንኳን ጌታ ሲጠይቀው ማን ነው ንጹህ አለው። አልቦ በቅድሜከ፣ አንተ ብቻ ነህ ንጹህ እኮ ነው ያለው የቅዱስ ዮሐንስ ወልደ ነጎድጓድ። ስለዚህ ወገኖች እኛ የጎደለን ነገር አለ። ጽድቅንም እንሰራለን፣ መልካም ነገርንም እንሰራለን፣ መልካም ነገርንም እናደርጋለን። ግን የጎደለን ነገር አለ። ከምንድን ነው የተፈጠርን? አፈር ቢያጥቡት ምን ይወጣዋል? አፈር ቢያጥቡት ምን ይወጣዋል? አፈር አይደለም? ከጭቃ ጭቃ ነው የሚገኘው አይደለም እንዴ? ስለዚህ ነው በዚህ ብንለው በዚህ ብንለው የማይሞላ ነገር ስላለ ነው። ለዚህ ነው አማላጅ ያስፈልጋል። ለዚህ ነው የጻድቃንን በጻድቅ፣ የሰማዕታትን በሰማዕት፣ የመላእክትን በመላእክት፣ የእመቤታችን በእመቤታችን፣ የጌታን በጌታ፣ የእግዚአብሔርን በእግዚአብሔር እያደረግ ትክክለኛውን አምልኮት የምንከተለው ለዚህ ነው ወገኖች። እርዱን የምንላቸው ለዚህ ነው። እኔ ፍጹም አይደለሁምና፣ እኔ ኃጢአተኛ ነኝና። ራሱን ዝቅ ያደረገ በእግዚአብሔር ዘንድ ምን ይሆናል? ከፍ ይላል። ራሱን ከፍ ያደረገ፣ ራሱን ንጹሕ ያደረገ ግን በእግዚአብሔር ዘንድ ምን ይሆናል? ይዋረዳል። የሉቃስ ወንጌል ምዕራፍ 18 አዎ አንብቡት። ራሱን ከፍ ያደረገ ሰው ይዋረዳል። ራሱን ንጹሕ ያደረገ ሰው ወደ ሲኦል ይጣላል። ግን የሁሉ አገልጋይ የሆነ ራሱን ዝቅ ያደረገ ራሱን የጣለ በእግዚአብሔር ዘንድ ከፍ ይላል። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑ እባካችሁ። ሌላው አንድ ነገር ልስጣችሁና ትምህርቴን ላጠናቅ። ያዕቆብ መልእክት ምዕራፍ 5 ቁጥር 16፣ ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ አንዱ ሰው በሉ ለሌላው ሰው ይጸልይለት። ምን ያደርግለት? አዎ ጓደኛው ለጓደኛው፣ ባልንጀራው ለባልንጀራው፣ አዎ ቤተሰብ ለቤተሰቡ፣ አዎ ባል ለሚስቱ፣ ሚስት ለባሏ፣ አባት ለልጁ፣ ልጅ ለአባቱ፣ አንዱ ሰው ለአንዱ ሰው ምን ይሆንለት? ይጸልይለት። የጻድቅ ሰው ጸሎት በሉ፣ የጻድቅ ሰው ጸሎት እጅግ ግዳጅ ትፈጽማለች። ኤልያስ እንደኛው ሰው ነበረ። ኤልያስ እንደኛው ሰው ነበረ። ወደ እግዚአብሔር በጸለየ ጊዜ ሰማይን 3 ዓመት ከ6 ወር ለጎመ ይላል። የሰውን ጸሎት እግዚአብሔር ሰማ አልሰማም? ንገሩኝ። ጣዖት አምላኪዎች አንተን አላወቁምና ስለዚህም ዝናብ አታዝንብ ብሎ በጸለየ ጊዜ የኤልያስን ጸሎት ማን ሰማ? እግዚአብሔር። የሰውን ቃል ሰማ ይላል እግዚአብሔር። ሰማው ኤልያስ 3 ዓመት። እነሆም 3 ዓመት የዘጋውን ሰማይ ደግሞ ዝናብ አውርድ ብሎ በጸለየ ጊዜ በዕለቱ ምድርን አጠገበ ይላል። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑለት። ስለዚህም ጸርሑ ጻድቃን እግዚአብሔር ሰምዖሙ፣ ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ስለዚህ ስንጮህ ይሰማናል አይሰማንም? ንገሩኝ። ጌታ ሆይ በሉ ካንተ ወደ ማን ወዴት እንሄዳለን? አዎ ወዴት እንሄዳለን? ስለዚህ የሚሻለን ማን ነው? እግዚአብሔር። በጨነቀኝ ጊዜ በሉ፣ በጨነቀኝ ጊዜ ወደ እግዚአብሔር ጮኽሁ እርሱም ሰማኝ። ስለዚህ አንዱ ሰው ለአንዱ ሰው ይጸልይለት፣ ተረዳዱ፣ እርስ በርሳችሁ ኃጢአታችሁን ተናዘዙ ነው ያለው። እናንተ ለካህኑ ካህኑ እናንተ ያንጻችሁ ነው የተባለው። እርስ በርሳችሁ ማለት ለካህን ኃጢአትን ተናዘዝ ማለት ነው። ለካህን እግዚአብሔርማ ያውቀዋል አያውቀው? አዎ ለእግዚአብሔር የሚባለው በፊትህ በሉ እስቲ ኃጢአትን ሰርቻለሁ፣ በድያለሁ፣ አጥፍቻለሁ ነው የሚባለው። ያውቀዋላ፣ አይቷላ፣ ሰምቷላ፣ ሁሉን ያውቃል። ቄሱ ግን ምን እንደሰራችሁ ያውቃል?
አያውቅም። ስለዚህ ነው እርስ በርሳችሁ ኃጢአታችሁን ተናዘዙ፣ እግዚአብሔርን ግን በፊትህ በድያለሁና ይቅር በለን በላችሁ ይቅርታ ጠይቁ ነው የተባለው። የመጨረሻውና መደምደሚያው የማቴዎስ ወንጌል ምዕራፍ 10 ቁጥር 40፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እንዲህ ይላል፣ ነብይን በሉ ነብይን በነብይ ስም የተቀበለ ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበትም። ምን አለ? እስኪ ንገሩኝ። ነብይን በምን ስም? በነብይ ስም። ጻድቅን በምን ስም? በጻድቅ ስም የተቀበለ ዋጋቸው ምንድን ነው? መንግስተ ሰማያት እኮ ነው። ዋጋቸው እኮ ጽድቅ ነው ወገኔ። ነብዩ የደከመበት ዋጋ መንግስተ ሰማያት፣ ጻድቁ የደከመበት ዋጋ መንግስተ ሰማያት። በነብዩ ስም በጻድቁ ስም ቀዝቃዛ ውሃ ቀድቶ የሰጠ ዋጋውን ያገኛል፣ አይጠፋም። እግዚአብሔር እስከዚህ ድረስ ነው ያደረገልን ወገኑ። ታዲያ ነብዩ አልሞተም እንዴ? ጻድቁ አልሞተም እንዴ? በዛ እኮ ስም ነው ያለው። ነብዩን በነብይ ስም፣ ጻድቁን በጻድቅ ስም ቀዝቃዛ ውሃ የሰጠ ዋጋውን ያገኛል፣ አይጠፋበትም። ከዚህ በላይ ምን ብሎ ይናገር እግዚአብሔር? ምን ብሎ ያስተምር ኢየሱስ ክርስቶስ? ስንት ጻድቃን ሞተዋል። ስንት ነቢያት ሞተዋል። በሕይወት ግን በእግዚአብሔር ዘንድ አሉ። ክብር ምስጋና ለእግዚአብሔር ይሁን። አመስግኑ። በሕይወት አሉ። ቅድም እንዳልኳችሁ ሊቀ ነቢያት ሙሴ ሞተ፣ በምድረ በዳ ቀበሩት። እነሆም ከጌታ ጋር በሕይወት ያወራ ነበር። ከስጋ ሞት በኋላ በሕይወት ማግኘት መገኘት ይቻላል። ስለዚህም በነብዩ ስም ወይም በጻድቁ ስም ቀዝቃዛ ቁራሽ እንጀራ የሰጠ ለጽድቅ አይደለም እንዴ የተነገረው? አይደለም እንዴ ወገን? ስለዚህ ይሄንን ትተን አያማልዱም፣ ከሞቱ በኋላ አያማልዱም ማለት እንደዚህ ብሎ ማስተማር እንዴት ያለ ጉድ ነው እናንተ! በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ ጽድቃችሁ በሉ እስቲ ሁላችሁ ከፈሪሳዊ ጽድቅ ካልበለጠ ወደ እግዚአብሔር መንግሥት አትገቡም ይላል። ልብ በሉ። እኔ ሕግንና ነቢያትን ለመሻር አልመጣሁም፣ ይህንን ተሽሯል ተለውጧል ብሎ የሚያስተምር ቢኖር አለ በመንግሥተ ሰማያት ታናሽ ይሆናል። በምን ይሆናል? ታናሽ ይሆናል። ግን የሚያደርገው ቢኖር ግን በመንግሥተ ሰማያት ታላቅ ይሆናል። ሕግንና ነቢያትን ለመሻር አልመጣሁም ልፈጽም ነው። ልብ በሉ። መጽሐፍ ቅዱስ የሚያስተምረን ትተን እና በተለይም ደግሞ ትርጉሙ ሳይገባቸው ሳይገናዝቡት ክፉና በጎውን ለይተው ሳያውቁ ለሄዱ ሰዎች ጻድቃንና ሰማዕታት እመቤታችንን ለሚነቅፉ ሰዎች መጽሐፍትን እንዲያስተውሉ አእምሯቸውን እግዚአብሔር ይክፈትላቸው። መጽሐፍ ቅዱስ ማስተዋል ይጠይቃል ወገኔ። እግዚአብሔር ካልከፈተ እኮ ማየት አይቻልም። በኤማሁስ መንገድ ጌታ ኢየሱስ ክርስቶስ አብሯቸው ይጓዝ ነበር አይደለም ወገኖች? አብሯቸው ብሉይን ከአዲስ እያገናኘ እየተፈጸመውን የሆነውን የተነገረውን እያገናኘ ሲነግራቸው ልባቸው ይቃጠል ነበር እንጂ እነሱ መሆኑን ግን አላወቁትም። አውቀውት ነበር እንዴ? አላወቁትም ነበር። ኋላ ግን ሲባንኑ ልባቸው ይቃጠል የነበር ሲናገር ደስ ይላቸው የነበሩ እነዛ ይላል። ዓይናቸውን ከፈተላቸው ይላል። ክብር ምስጋና ለእግዚአብሔር ይሁን። ዛሬ ግን የምንለው አዎ ማስተዋል ያቃታቸው፣ ማየት ያቃታቸው እግዚአብሔር አእምሯቸውን እንዲከፍት ኤልሳ ለነቢዩ ግያዝ ጸለየለት ይላል። እባክህ እግዚአብሔር ሆይ ዓይኑን ክፈትለታል። ነቢዩ ኤልሳ ሲጸልይ የግያዝ የረዱ ዓይን ተገለጠ ይላል። ሲገለጥ ለካ በዙሪያው በእሳት ፈረስ ብዙ ቅዱሳን መላእክት ከእነሱ ሰራዊት የሚበልጡ ከእኛ ጋር አሉ አለ። ክብር ምስጋና ለእግዚአብሔር። ዓይኑ ሲገለጥ አያቸው እነዚያ መላእክት። እና ዓይናችን ሲገለጥ ማስተዋል አለ፣ ማየት አለ። መጽሐፍ ቅዱስን ማየት እንችላለን። እኛ ዝም ብለን አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብለው አይደለም። ጻድቃን ሰማዕታት ያማልዳሉ፣ ድንግል ማርያም ታማልዳለች እያልን የምንናገረው ዝም ብለን አይደለም። ጌታ ኢየሱስ ክርስቶስ ስላስተማረን ነው። ጌታ ኢየሱስ ክርስቶስ ስላስተማረን ነው። ሌሎች ብዙዎች አባታችን ሆይ አባታችን ሆይ ብሎ ለመጸለይ እንኳን አቅቷቸዋል ወገኖች። መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ የተጻፈው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብለው ለመጸለይ አዎ ነውር ነው የሆነባቸው። ማስተዋል ስላቃታቸው ይሄን መጸለይ እንደ ኃጢአት እንደ ወንጀል የቆጠሩታል። ሌላው በሉቃስ ወንጌል ምዕራፍ 1 ቁጥር 27 እስከ 39 የእመቤታችን በሰላመ ገብርኤል መልአክ ብለን የምንጸልየውን ከሌላ አምጥተን እንደጸለይን ቆጥረው የሚመለከቱ ብዙዎች ናቸው። መልአኩ ቅዱስ ገብርኤል በሉቃስ ወንጌል 1:27 እስከ 39 ግን እንዲህ ይላታል፣ ማርያም ሆይ በሉት ናቸው፣ ጸጋ የሞላብሽ በእግዚአብሔር ፊት ክብርን ባለሟልነትን አግኝተሻልና ደስ ይበልሽ አላት። ክብር ምስጋና ለእግዚአብሔር። ጌታ በሉ ከአንቺ ጋር ነውና አትፍሪ። መልአኩ ቅዱስ ገብርኤል ያመሰገነበትን እኛ ከአባታችን ቀጥሎ እናመሰግናለን። ከመጽሐፍ ቅዱስ ግን የወጣ አይደለም። ከመጽሐፍ ቅዱስ ውጭ አይደለም። በሉቃስ ወንጌል ምዕራፍ 11 ላይ አባታችን ተጽፏል። በሰላመ ገብርኤል ደግሞ የሉቃስ ወንጌል ምዕራፍ 1 ላይ ተጽፏል። እዛው ወንጌል ላይ ሁለቱም አለ። ይህንን መጸለይ አቅቷቸው ብዙ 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 ሰዎች አእምሯቸው ተሸፍኗል። ስለዚህ ይህንን የተሸፈነ አእምሮ እግዚአብሔር እንዲገልጽላቸው እንጸልያለን።
አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በከመ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ፣ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን ሁሉ ይቅር በለን፣ በደላችንን ሁሉ ይቅር በለን። በሰላም ወደ ቤታችን እንገባ የበቃን አድርገን ለዘላለሙ አሜን። ራሳችሁን ዝቅ ዝቅ አድርጉ ኑዛዜ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍታን ይቅር በለን፣ ኃጢአታችንን ይደመስስ፣ ለአባቶቻችን ሐዋርያት ሥልጣነ ክህነትን ሰጥቶ በንጹሕ ደሙ ዓለምን ያዳነ ከልጅነት እስከ እውቀት ኃጢአት ይቅር በላቸው። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶቼ እናቶቼ፣ ወንድሞቼ ክርስቲያን፣ ሕፃናት በሕዝበ ቅዱስ ሕይወታቸው በኃጢአት መሠረት ሕይወታችን ቃል እኛንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እግዚኦ መሐረነ ክርስቶስ። ላለፈው ይቅር እንዲለን ከሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼን ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ።